አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የረኢሳ ቲዩብ ተከታታዮች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ? ዛሬ እንግዲህ እንደምታዩት ከእንግዶች ጋር ተመልሼ መጥቻለሁኝ። ይህን ቪዲዮ በመጀመሪያ እስከ መጨረሻው ሳታዩ ምንም አይነት አስተያየት እንዳትጽፉ። ቪዲዮን እስከ መጨረሻው ካያችሁ በኋላ የፈለጋችሁትን አስተያየት አስቀምጡ፣ እንቀበላለን። ዛሬ የመጣሁት እነሱን በጻፋችሁት በተናገራችሁት መሰረት እነሱን የተለያዩ ጥያቄዎችን ጠይቃቸውና ስለ ሁኔታው በደንብ ያስረዷችኋል። እንግዲህ ቪዲዮአችንን like፣ share አድርጉት እና እስከ መጨረሻው እዩት። ወደ ጥያቄ ከመግባቴ በፊት ራሳችሁን አስተዋውቁልኝ እስከ ዩቲዩብ ቻናላችሁ ማለት ነው። ያውቋችኋል መቼም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ፉአድ ይባላለሁ። የመጣሁት ከፉአድ ዩቲዩብ ቻናል ነው። ለማታውቁኝ እንግዲህ በሌላ ፕሮግራማችን ደግሞ በሐላል ፕሮግራማችን ምክንያት ነው እንግዲህ አሁን እዚህ የቀረብነው። የሐላል ፕሮግራም መስራችና አዘጋጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ብዙዎቻችሁ ታቁናላችሁ ብለን እናስባለን። እንግዲህ በአዲስ ስራ ነው የመጣነው። እሱም ደግሞ ያው ሀላል ትዳር ነው። ወደዚህ ስራ ደግሞ ከገባን ብዙም አልቆየንም። አንድ ሁለት ቪዲዮ ብቻ ነው የ post ነው። So እስኪ እንግዲህ እንግዳችን ረኢሳ በለቀቀችው ቪዲዮውን ተመልክተነዋል። እንግዲህ እዛ ላይም አንዳንድ comment ሰጥታችኋት ነበር። ያንን comment ደግሞ ከኛ ጋር ለመወያየት ነው የመጣችው፣ ለእናንተም አንዳንድ ምላሽ ለመመለስ ማለት ነው። So የእሷን ጥያቄ እንሰማለን። ሁላችሁም ቪዲዮን እስከ መጨረሻው በመከታተል ቻናሉን subscribe አድርጉት፣ ቪዲዮን ደግሞ like እንድታደርጉት በክብር ጋብዘናል።
ወደ ጥያቄ ልግባ አይደለ? ይህን ሀሳብ እንዴት በምን አጋጣሚ ልታመጡ ቻላችሁ ወደ ሚዲያ?
እውነት ለመናገር ሀሳቡን ያመጣው ያው መሐመድ ነው። ሀሳቡን ያመጣው መሐመድ ነው እና ያው ሀሳቡን ሲያወራ እኔም ተቀበልኩት። ያው ወዲያው ነው የተቀበልኩት፣ አላንገራገርኩም። ያው እውነተኛ ነገርና የሚጠቅም ነገር ስለሆነ ያው መሐመድ ያመጣውን ሀሳብ አንዳንድ ነገሮችን አሻሽለን ነው እንግዲህ ወደ ቪዲዮ የቀየርነው ማለት ነው። እና አንዳንድ research ኦችን ሰራን። እንዴት ነው ይሄ ነገር ከዚህ በፊት አለ ወይስ የለም የሚለውን ቪዲዮዎችን አየን። ዩቲዩብ ላይም እንዲሁም ደግሞ ፌስቡክ ላይም አንዳንድ ቪዲዮዎችን አየንና እኛ ደግሞ more ከዛ የተሻለ ነገር ወስደን ጀመርነው ማለት ነው። ያው እንደ እንትን ግን ሀሳቡን ያመጣው ያው መሐመድ ነው።
አዎ፣ እንግዲህ እንዴት ጀመራችሁት ላልሽው ምላሽ ስንሰጥሽ እንደነገርኩሽ፣ ፉአዴም እንደነገረሽ ማለት ነው። ይህንን ሀሳብ ያው እኔ አነሳሁት፣ more ለሱ ስነግረው ግን በተሻለ መልኩ አሻሽሎ ለፕሮግራም ያበቃው እሱ ነው። ሌላው ነገር ግን እኔ ይህንን ሀሳብ ያሰብኩት በዋነኝነት ብዙ እህቶቻችን በውጭ ሀገር ኑረው እየኖሩ ትዳር ይፈልጋሉ። So ያንን ትዳር ፍለጋ ደግሞ በተለያዩ social media ን አማራጭ አድርገው በፌስቡክ እና በተለያዩ ቲክቶክንም ጨምሮ ማለት ነው ብዙ ልጆች እየገቡ ገንዘባቸው ሲጭበረበር፣ ገንዘባቸው ደግሞ ያልሆነ ሰው ሲያታላቸው እመለከታለሁኝ። እና እኔ ደግሞ በምለቃቸው አንዳንድ ቪዲዮዎች፣ ከባለቤቴ ጋር ሁነን የምንለቃቸው ቪዲዮዎች ላይ በጣም ብዙዎቹ አስተያየት ይሰጣሉ። የኛ ተራ መች ነው፣ እኛስ መች ነው እንደዚህ የምንሆነው እያሉ አስተያየት ይሰጣሉ። So ያንን ነገር በማሰብ ይህን ነገር ልመሰርተው ችያለሁ። So አሁንም ቢሆን ሀላል ነገር ነው። ይሄ ነገር አሪፍ ነገር ነው። ብዙዎቻችሁ በዚህ ነገር ብትጠቀሙ፣ ይሄን ነገር ብትሞክሩት ተጠቃሚ ትሆናላችሁ ብዬ አስባለሁ።
ሌላኛው ጥያቄ እንደ ሃይማኖት የጠየቃችሁት አካል አለ ወይስ እንዲሁ በራሳችሁ ተነሳሽነት?
Okay፣ እንደ ሃይማኖት ላልሽው ነገር መጀመሪያ ላይ ስንገባ እኛ መልካም መሆኑን ብቻ አስበን የገባነው። ምንም የጠየቅነው አካል አልነበረም። ምክንያቱም አንዳንድ ነገር ዝም ብለሽ የምታውቂው ነገር ይኖራል። እንግዲህ እንደ ሃይማኖትም እንደ logic ም ስታዩ ማለት ነው መልካም ነገር ያስታውቅሻል። መጥፎ ነገር፣ ሰውን የሚጎዳ ነገር ከሆነ ታውቂዋለሽ። So እኛ በመልካም አስበን ነበር የገባነው። ይሁንና ብዙ ጥያቄዎች ወደኛ ሲቀርቡልን በስነ ስርዓት ፈትዋ ጠይቀናል፣ አስጠይቀናል። ግን በምንም አይነት መልኩ ይሄ በጣም የተወደደና አሪፍ ነገር ነው የተባለው፣ ግን ጥንቃቄ ማድረግ አለባችሁ ተብሎ የተነገረን ነገር አለ። እሱም ምንድነው? ብዙ እህቶች ከባላቸው ጋር በተለያዩ ነገሮች ይጋጫሉ። በሚጋጩ ሰዓት ግን ፍታን ምናምን የሚባል ነገር ይኖራል። ኮብልለው ይሄዳሉ እና ያ የኮበለሉበት ምክንያት ወደ ፍች ሳያመራ ማለትም ደግሞ ኒካ ሳይወርድ ይቀርና ብዙ ጊዜ ይቆያል። So ያቺ ሴት ብዙ ጊዜ ሲቆይ በቃ እኔን ፈቶኛል ብላ ኒካው ሳይወርድ ትሄድና ታገባለች። በዛ መልኩ የሚመጡ ሴቶችን በስነ ስርዓት አጣርታችሁ ኒካዋ መውረድ አለመውረዱን አጣርታችሁ አዳድሩ። ይህንን ተነግረናል። እና ሌላው ነገር ደግሞ በተሻለ መልኩ ወንዶችን ብታውቋቸውና ለሴቶች ብታዳድሩ፣ ምክንያቱም ከሱስ የጸዳ መሆኑን፣ ጥሩ ጸባይ እንዳለው፣ ማለትም በሃይማኖቱ ላይ ጎበዝ መሆኑን ይሄን ነገር check ብታደርጉ ኃላፊነት አለባቸው። እንደዚህ እንደዚህ አይነት ምክሮችን ተሰጥተናል። ነገር ግን ከዛ ውጭ ጥሩ ስራ ነው። በቃ ይሄም በምንም ጎኑ ሀራም ሊባል አይችልም። መልካም ነው። ስትድሩ ደግሞ እናንተ ተነጋግራችሁ ሳይሆን ባልና ሚስት ሊሆኑ የተዘጋጁት ወንድና ሴቱ ተነጋግረው ተማምነው ሁሉ ነገር ግልጽ አድርገው ነው የሚጋቡት እንጂ ዝም ብሎ ገና ለገናው እኛ ያቀረብነው ወንድ አለና ያለምንም መስፈርት ያለምንም መግባባትና ንግግር ዝም ብላችሁ ተጋቡ አይደለም። እኛ ያለው ትዳር ፈላጊ የሆነች ሴትን እንቀበላለን፣ መስፈርቷን እንጠይቃታለን። ከዛ የእሷን መስፈርት የሚያሟላ ወንድ እንፈልግላታለን። የሚያሟላ ከሆነ፣ የእሷን መስፈርት የሚፈልገው ከሆነ ሁለቱን እንዲገናኙ እናደርግና እኛ ደግሞ እኔና ፉአዲ ማለት ነው በየሳምንቱ የደረሱበትን ደረጃ እንጠይቃለን። መጠየቅ ብቻ አይደለም፣ ቶሎ እንዲያፋጥኑትና ቶሎ ወደ ሀላል መንገድ እንዲገቡም የመገፋፋት ስራ እንሰራለን።
መሐመድ እንደተናገረው ፈትዋ አስጠይቀናል በእውነቱ። እና ምንድነው እንግዲህ ከፈትዋ ያገኘነው መልስ በጣም የሚበረታታ ነው። በሸሪያም የተወደደ አንድን ሰው ማዳዳር፣ አንድን ሰው ከሐራም ነገር አውጥቶ ወደ ትዳር ማስገባት፣ ትዳር እንዲመሰርቱ ማድረግ በጣም የተወደደ ነገር እንደሆነ ነው ፈትዋ የሰጡን። ከዛም ባለፈ እሱም እንዳላችሁ አንዳንድ ሴቶች በኒካህ ላይ ኒካህ የሚያደርጉ ሴቶች አሉና እሱ ላይ ጥንቃቄ ብታደርጉ፣ ሆኖም ራሱ በኒካህ ላይ ኒካህ ቢያስሩ እናንተ ተጠያቂ አትሆኑም። በሸሪያው እናንተ ተጠያቂ አትሆኑም። ምክንያቱም እነዚህ ሁለት ባለትዳሮች ትዳር ሲመሰርቱ መቼም ሽማግሌ ሳይላክ አይሆንም። ኒካ ሲታሰር ወደ ሴቷ ቤት ተልኮ ነው እና ሽማግሌዎች ሂደው ነው እንግዲህ ሽማግሌ ተልኮ ቃዲ እንደገና ኒካህ እስከሚያስር ድረስ ቤተሰቦቿም እሷም ሚስጥር ካረጉ ይሄን ነገር ራሱ ሐራም የሚሆነው እነሱ ላይ ነው እንጂ እናንተ በዚህ ጉዳይ ምንም ተጠያቂ አትሆኑም ብለዋል። እንደ ሀሳብ ግን እንደ idea የጀመራችሁን ነገር የሚበረታታና አላህ ይገዛችሁ ነው እንግዲህ
እንግዲህ እኔም ይሄን እንድላቸው የቻልኩት ብዙ እንደዚህ የጀመሩ ሰዎች ፈትዋ ጠይቀው ተከልክለው ያቋረጡ ልጆች ስላሉ እነሱም እንዲያቆሙ ንገሪያቸው ስላሉኝ ነው። እንግዲህ በሚገባ የመለሳችሁ መስሎኛል። አይታችሁ እንግዲህ እናንተ የምትሉትን ደግሞ እንስማለን። ወደ ሶስተኛ ጥያቄ ሲሄድ የኔ ተመልካቾች ሁለት ወይም ሶስት ናቸው ይሄን ሀሳብ የደገፉት፣ ቢሆኑ አንድ አምስት ማለት ነው። ሌሎቹ ሙሉ ተቃውመዋል። እነሱን ምን ትሏቸዋላችሁ?
እንግዲህ አሁን ይሄ ያነሳሽው ጥያቄ በጣም አሪፍ ጥያቄ ነው። እንግዲህ እንደ ሀሳብ መቼም የሆነ ነገር ስታቀርቢ በተለይ አዲስ ነገር ብዙ ሰው ይቀበለኛል ማለት ይሄ ያልተለመደ ነገር ነው እና more አሁን ከ100 ሰው 10 ሰው 20 ሰው ከተቀበለሽ ይሄ ራሱ ትልቅ ነገር ነው፣ ትልቅ ድል ነው። ግን አብዛኛው ሰው ሲቃወም ወይም ደግሞ ይሄ ነገር አይሆንም ሲል በእርግጠኝነት የማወራው ከሸሪያ ጋር አገናኝተው ነው። በሸሪያ ሐራም ነው ብለው ስላሰቡ ነው እንጂ ሌላ በግል ጥላቻ ወይም ሌላ አመለካከት ኑሯቸው አይደለም። ግን ይሄ ነገር አንደኛ ዝም ብለው ባይምሯቸው አይ ይሄ ነገር መጥፎ ነገር ነው ብለው ስላሰቡ፣ ሁለተኛ ደግሞ እንደ በሸሪያ ሐራም ይሆናል ብለው ስላሰቡ ነው እንደ ጤነኛ ሰው ስናስቡ። እና ምናልባት ይሄን ነገር ደግሞ እኛ ስንጀምረው መጥፎ ጎኑንም አይተናል፣ ጥሩ ጎኑንም አይተናል። የሚያመዝነው ጥሩ ጎኑ ነው ይሄ ለዚህ ነገር ማለት ነው። እና ሲቀጥል በሸሪያም ደግሞ የተደገፈ ነገር ነው፣ የተደገፈ ነገር ስለሆነ ነው እኛም የገባንበት እንጂ መቼም ከሁሉም በላይ የሚቀድመው ዲን ነው፣ እስልምና ነውና አብዛኛው ሰው ይሄን ቢቃወም እንግዲህ ከዚህ ቪዲዮ በኋላ አመለካከታቸው ይቀየራል። እንደውም የተቃወሙ ሰዎች እርግጠኝነት ባል ወይም ደግሞ ሚስት እንደምናገኝላቸው ሁላ ተስፋ አለን በዚህ ፕሮግራማችን ማለት ነው።
እንደ ሀሳብ እንግዲህ ሲሰጡ በውስጥ ሲመጡላችሁ ክፍያ ልጠይቁ ነው ያሉም አሉ። እነሱ ምን ትላላችሁ?
Okay፣ አሁን እንግዲህ በውስጥ ሲመጡላችሁ ገንዘብ ታስከፍላላችሁ ወይም ትጠይቃላችሁ ለተባለው ምንም አይነት ገንዘብ አንጠይቅም። ምንም አይነት ገንዘብ አናስከፍልም። እንግዲህ እንደ ተቋም ነው እየነገርናቸው ያለ ነው።
እዚህ ጋር የፕሮግራሙ ዋና ዓላማ እንግዲህ ስንጀምረውም ተናግረናል። የመጀመሪያው ዓላማ ላይ ያው ሰዎችን ማገናኘት ነው እና ስለ ክፍያ አስበን አይደለም ይሄን ፕሮግራም የጀመርነው። በበጎ ተነሳሽነት ጥሩ ጎኑን አይተን መጥፎ ጎኑን አይተን ጥሩ ጎኑ ስላመዘነ ነው ይሄን ፕሮግራም የጀመርነው እና እኛ ክፍያ አንጠይቅም። ደግሞ የጠየቁም ልጆች ማለትም እኛ ጋር በውስጥ ያናገሩንም ልጆች አሉ። እነሱንም አልጠየቅናቸውም።
ጠይቀንም አናቅም፣ ወደፊትም አንጠይቅም። በአጠቃላይ ክፍያ የሚባለው ነገር ከእውነት የራቀ ነው። እንደው እንደዚህ ያሉ ሰዎች እንደው ምናልባት እውነተኛ ፈላጊ ከሆኑ ሞክረው ይሄን ነገር ክፍያ ካለው ወደ ኋላ ቢሉም ችግር የለውም እና እኛ በራስ ተነሳሽነት ነው፣ በበጎ ፈቃደኝነት ነው። ምንም አይነት ክፍያ የምንቀበለውም የምናገኘውም ነገር የለም።
እንግዲህ ጥያቄን እኔም ጨርሻለሁኝ። እንደ አስተያየት ግን እናት በአባትም ያገቡ ልጆች ብዙ አሉ፣ ትዳር ሳይሆንላቸው የቀሩ፣ ቃሚ ሆኖ አጭበርባሪ ሆኖ ብዙ እናትና አባት መርጦ የዳራቸው እና እነዛ ምን ሊባሉ ነው? እናትና አባት ደላላ ሆነው ነው? አይደለም። በፌስቡክ ተጋብተው ደግሞ በ social media ተገናኝተው ብዙ ደረጃ ላይ የደረሱ ብዙ እህቶች አሉ፣ ወንድሞች አሉ። እነሱ ምን ስለሆነ ነው? እናትና አባት ስላመጣላቸው አይደለም። አይደለ? እንግዲህ እንዳስተያየት እኔ እንደዚህ ነው የምለው። እናትና አባት የሚያመጣው ባል ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። እንደ ሴት ደግሞ ነው እዚህ የመጣሁት ያው ተኳኩለሽ ሄደሻል እነሱ ጋር አግቢ ብለው ተኳኩዬ የመጣሁት እንግዲህ የእነሱን ሀሳብ ምን እንደሚመስል ለማወቅ ነው። እና መልሰሽ እንዳትሄጂም ብላችሁኛል። ለምን አልሄድም? ይሄ ምንም እንትን የሆነ ነገር አይደለም። በሚዲያ የመጣ ነገር ነው፣ ድብቅ ነገር አይደለም። በሚዲያ አምጥቼዋለሁኝ። ምንም የምፈራበትና የማፍርበት ነገር አይደለም። ሴት ነኝ። እንደ ሴትነቴ ደግሞ ራሴን የማስጠብቀው እኔ ነኝ። ስለተደበቅኩ አይደለም፣ ስለወጣሁኝ አይደለም። እንግዲህ እኔ የምላችሁ ይሄንን ነው። ደግሞ ጥፋት ያለው አይመስለኝም። ካለው ደግሞ ያን ይቅርታ ይቅርታ ማለት መቼም ሽንፈት አይመስለኝም። ስለዚህ ጥፋተኛ ከሆነ ይቅርታ፣ ጥፋተኛነት ደግሞ አይደለም። ይህን ስራ እነሱም ይሰራሉ። እኔ ደግሞ የማስፈልጋቸው ነገር ካለ ከእነሱ ጋር እሰራለሁ። ወንድሞቼ ናቸው እና ያለው ነገር ይሄንን ይመስላል። ጥሩ ነን ብላችሁ ካሰባችሁ በየ social media ው ሄዳችሁ ብዙ ሰዎች እኔ አልሰደባችሁኝም፣ ግን አስተያየት ከሆነ ጥሩ comment አለተበዛ መተውም ይቻላል፣ አይቶ ማለፍም ይቻላል። እንግዲህ እኔ የምላችሁ ይሄንን ነው። ጨርሻለሁ። የምትሉ ካለ ጨምሩ፣ ከሌለ እንሰናበታችን።
አው እንግዲህ በዚሁ አጋጣሚ የተለያዩ የ social media platform ኦችን ተጠቅማችሁ ይህንን ነገር ከማፈላለግ ይልቅ በእኛ ጋር ብትመጡ እኛ በወንድማዊ በመልካም ተነሳሽነት እናንተን ሀላላችሁን ለማገናኘት ነው እንግዲህ ቆርጠን የተነሳ ነው። እኛ የሰው ልጆች ነን። የሰው ልጅ ደግሞ ስበብ ነው። ስበብ ካደረሰ ያ ስበብ የማይሆንበት ምንም አይነት ምክንያት የለም።
እኔ የምጨምረው ነገር ቢኖር ያው እሷ እንዳለችው አብዛኛው ሰው ያው ማለት እንችላለን በኢሞ፣ በዋትሳፕ፣ በፌስቡክ፣ በተለያዩ social media ዎች ተዋውቆ ትዳር የሚመሰርቱ ሰዎች አሉና እንደ መጥፎ ካላየን ይህን ነገር እንደ መጥፎ የምናይበት ምንም አግባብ አለ ብዬ አላስብም። እንግዲህ ያው የሰው ልጅ አመለካከቱ የሁሉም ሰው አንድ አይደለም። ኢንሻአላህ እንግዲህ ፕሮግራማችንም ያው መጥፎም ሲመጣ እየተቀበልን ጥሩም ስንሰራ እየተበረታታን ይቀጥላል እና ይሄን ይመስላል።
እንግዲህ እነሱን ማግኘት የምትፈልጉ ቴሌግራም ቻናላቸውና ስልክ ቁጥራቸውን አያይዘን እንለቅላችኋለን። አስተያየትን መስጠት ከሆነ እንዲተውም ይሁን እንዲቀጥሉ ማበረታታትም ከሆነ እነሱን ማናገር ትችላላችሁ በውስጥ እና እየገባችሁ ጠይቋቸው። የፈለጋችሁትን አስተያየት በቀና ልብ አስተያየታችሁን ስጧቸው እና እነሱም በአግባቡ ይመልሱላችኋል።